ምንድን ነው የምትሰሩት ጌቶች? ምን እየሰራችሁ ነው ያላችሁ? ያለፈውን ድፍረታችሁን ይቅር ብዬ ብተው እንደገና ደግሞ እንዴት አደርጉኛላችሁ?
እስቲ ረጋ ይበሉና ቁጭ በሉ።
ረጋ በሉ አትበለኝ። ምንድን ነው ረጋ በሉ የምትለኝ? በህጋዊ መንገድ ያመጣሁትን ዕቃ እንዳልሸጥ እየከለከለኝ ምንድን ነው ረጋ በሉ የምትለኝ?
ይኸውልህ አቶ
የሁሎት አትበለኝ፣ የሁሎትም አትበለኝ። አሁን ፖሊሶችን አስነሳልኝ። ሌላ የምጠይቀው ነገር የለም። ፖሊሶችን አስነሳልኝ።
ምንድን ነው የምታወሩት? እኔ እኮ የምታወሩት ነገር ምንም አልገባኝም።
ተውኝ እንጂ ተውኝ እንጂ፣ እንዲህ አይነት ጨዋታማ ተውኝ እንዴ! ፖሊስም ፖሊስ ጣቢያም የማውቀው ቤቴ ነው። ተውኝ። አንተ ጌታዬ ሳታውቀው ነው ማለት ነው ይሄ ሁሉ እርምጃ የተወሰደው? ኢንስፔክተር፣ ስልጣንህን መከታ አድርገህ ቂም በቀልን መወጣት የሚያስከትለውን ነገር ጠንቅቀህ የምታውቀው ይመስለኛል።
በደንብ አውቀዋለሁ። እኔና እርስዎ ከአሁን በፊት ስለማንተዋወቅ ቂምም በቀልም አይኖረንም። መጋዘኑ በጥበቃ ስር የዋለው ህገወጥ የሆኑ እቃዎች ስለተከማቹበትና ማስረጃ ስለተገኘ ብቻ ነው።
ተሳስተሃል ኢንስፔክተር፣ በጣም ተሳስተሃል። እቃዎቹ በጠቅላላ ህጋዊ እቃዎች ናቸው። አስፈላጊ ከሆነ መረጃዎቹንም ልናሳይ እንችላለን።
ማንም በተቆጣና በደነበረ ቁጥር ማስረጃ ስንመዝ አንገኝም። ጠበቆችን ጠይቄ በሚገባ አስረድተውኛል። ንጽህናዬን ማስረዳት የለብኝም። ይልቅስ አንተ ማስረጃ አቅርበህ ወንጀለኛነቴን አስረዳ። ስለዚህ አሁን ፖሊሶችን ታስነሳልኛለህ ወይስ አታስነሳልኝም?
አላስነሳም። እቃዎቹ ህጋዊ መሆናቸው እስኪረጋገጥ ድረስ አላስነሳም።
ጥሩ ኢንስፔክተር፣ እኔ አስናቀ መብቴንም ግዴታዬንም የማውቅ ህጋዊ ነጋዴ ነኝ። ህጉንም ጠንቅቄ ነው የማውቀው። የፍርድ ቤት ማዘዣ ሳታወጣ፣ warrant ሳታስቆርጥ፣ እኔ ወይም ወክሌ ባለንበት መጋዘኑን ሳታሽግ በገዛ ፈቃድህ እንደፈለግክ አድርገህ መጋዘኔ ውስጥ እንዳልገባ ከልክለኛል። ከእንግዲህ በኋላ የምታቀርበውም ራስህ ያስቀመጥከው እኔን ወንጀለኛ ለማድረግ እዛ ወስደህ ያስቀመጥከውን ማንኛውንም ዕቃ የአስናቀ ህገ ወጥ ዕቃ ነው ብለህ በማስረጃነት ልታቀርበው እንደማትችል ጠንቅቀህ ታውቀዋለህ።